ዕለተ ሐሙስ መስከረም 5 ቀን 2015 ዓ.ም። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ከየኛ ቴሌቪዥን የምሽቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜናችን ስንሸጋገር፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2022 የዓለም ኢስላሚክ የፋይናንስ ሽልማትን መሸለማቸው ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ መሆናቸው ነው የተገለጸው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እንደተናገሩት ከሆነ፣ ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህንን ሽልማት በመቀበሌ ክብር ይሰማኛል ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻል በዓለም አቀፍ ደረጃ እውቅና ያገኘ መሆኑን ገልጸዋል። በአጠቃላይ ለኢትዮጵያ የባንክ ኢንዱስትሪ እድገትና መሻሻል ላበረከቱት ከፍተኛ አስተዋጽኦ ይህ ሽልማት ከዓለም አቀፉ ኢስላሚክ ፋይናንስ አመራር እንደተበረከተላቸው ነው የተዘገበው። የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አረጋግጠዋል ነው የተባለው። በሰሜኑ የሀገራችን ክፍል በተፈጠረው ግጭት ጋር በተያያዘ በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረገው የሰላም ግንባታ ጥረት ገለጻ ማድረጋቸውም ተብራርቷል። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው፣ ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግም ያላቸውን እምነት አንጸባርቀዋል። ዳይሬክተሯም በበኩላቸው የአውሮፓ ህብረት ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለው ተናግረዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በጉራጌ ዞን ክልል የመሆን ጥያቄ ጋር በተያያዘ በህግ ቁጥጥር ስር የሚገኙ ወጣቶች እንግልት እየደረሰባቸው እንደሆነ ተገለጸ። በደቡብ ክልል ራስን በራስ የማስተዳደር ክልል የመሆን ጥያቄዎች ሲነሱ መቆየታቸው ይታወሳል። በክልሉ በክልል የመደራጀት ህገ መንግስታዊ ጥያቄን በማንሳት ላይ ከሚገኙ መካከል የጉራጌ ዞን አንዱ ነው። ይሁን እንጂ መንግስት አማራጭ የመፍትሄ ሀሳብ በማለት የደቡብ ክልልን በሁለት ክላስተር እንዲደራጅ መወሰኑ ይታወሳል። ይህንን የመንግስት ውሳኔ ተከትሎ በጉራጌ ዞን የተቃውሞ ሰልፎችና ከቤት ያለመውጣት አድማዎች መካሄዳቸውን የየኛ ቴሌቪዥን ከዚህ ቀደም የአካባቢውን ነዋሪዎች ዋቢ አድርጎ መዘገቡ ይታወሳል። በጉራጌ ዞን ወልቂጤ ከተማ ምንጮቻችን ከዚህ ቀደም በሰጡን መረጃ መሰረት ተቃውሞውን መሰረት በማድረግ የማህበረሰቡ ወጣቶችና ሰባት በዞን ውስጥ የመንግስት ሹመኞች መታሰራቸውን ነግረውናል። የወልቂጤ ከተማ ነዋሪ የሆኑት አቶ መስፍን አበራ ለየኛ ቴሌቪዥን እንደተናገሩት ከሆነ፣ በህግ ቁጥጥር ስር የዋሉት ወጣቶችም ሆነ አመራሮች ከህግ አግባብ ውጪ እየተንገላቱ ነው ብለዋል። ከዚህም በተጨማሪ ቤተሰቦቻቸውም ያለ አግባብ እየተሰቃዩ ስለመሆናቸው አቶ መስፍን ነግረውናል። እስረኞቹን እንዳናይ እንዳንጠይቅ ተከልክለናል፣ ምግብ በአግባቡ እንዳያገኙ ተደርጓል ሲሉ አቶ መስፍን ጨምረው ገልጸውልናል። ከዚህም በተጨማሪ ወጣቶቹም ሆኑ የመንግስት ሹመኞች መጸዳጃ ቤት መሄድ ባለባቸው ሰዓት እየሄዱ ባለመሆኑ ሰብአዊ ክብራቸው እየተጠበቀ አይደለም ብለውናል። እንደ አቶ መስፍን ገለጻ ከሆነ በጉራጌ ዞን እየተፈጸመ ያለው ተግባር የአካባቢውን ማህበረሰብ የማሸበር ነው ብለውናል። ለዚህም በማሳያነት የጉራጌ ሕዝብ በቅርቡ በድምቀት የሚያከብረውን የመስቀል በዓል በአግባቡ እንዳያከብር እንዲሁም ግብይት በነፃነት እንዳይፈጽም አድርጎታል ነው ያሉት።
ሰባት ከፍተኛ የመንግስት ሹመት የህዝቡን ጥያቄ በስርዓት ያቀረቡት፣ የህዝብ ሹመታቸው የህዝብ እንደሆነ ያወቁት ሰባት አመራሮች እና ደግሞ 18 አካባቢ ነው 14 አካባቢ ወጣቶች ነው የታሰሩት። ይህ የታሰሩትን ወጣቶች አመራሮችም still ነው በአግባቡ contact ማድረግ የሚቻልበት መንገድ የለም። ትላንት ወዲያ ነው የገቡት እነሱ አስተዳደር ቢሮ። ከትላንት ወዲያ በኋላ ያለው ሁኔታ እዚህ እስረኞቹ ጋር በጣም torture በተባለ መንገድ style አካሄድ ነው የሚሄዱት። ጠዋት ጀምሮ አሁን ጠዋት ቁርስ ሁላ አልበሉም። ሽንት ቤት የመጸዳጃ ራሱ የሆነ ተጠራርተው የሚገቡት ራሱ 6 ሰዓት ነው። ከ6 ሰዓት ባለው ነው። የጠያቂ አካል ደግሞ ገብቶ ቤተሰቡን አውርቶ ወይም ደግሞ እስረኛውን ጠይቆ መውጣት አይችልም። ሆን ብለው ማህበረሰቡን ለማሸበር ነው እቅዳቸው። ማህበረሰቡ ደግሞ ሊሸበርም ሊያሸብርም ፍላጎት የለውም። ምክንያቱም በመጀመሪያ እንትን በዓል ነው እየቀረበ ያለው፣ መስቀል በዓል ከፊት ለፊት አለ። ሰላማዊ የሆነ የንግድ እንቅስቃሴ፣ ሰላማዊ የሆነ እንግዳውን ተቀብሎ የመሸኘት የለመደውን ተግባሩ ሊያከናውን ነው ማህበረሰቡ የሚፈልገው።
ዓለም አቀፉ ማህበረሰብ ተገቢውን ጫና ባለማድረጉ አሸባሪው የህወሓት ቡድን በጥፋቱ ገፍቶበታል መባሉ ተገለጸ። በተጨማሪም የሽብር ቡድኑ በሰቆጣ ዙሪያ ወረዳ የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን ማውደሙ ተገልጿል። ባልደረባችን አንዱዓለም እንዳሻው ተጨማሪውን አዘጋጅቷል።
ዓለም አቀፉ ማህበረሰብ ተገቢውን ጫና ባለማድረጉ አሸባሪው የህወሓት ቡድን በጥፋቱ ገፍቶበታል ሲሉ በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ ቶጋ ገለጹ። አምባሳደር ተሾመ ቶጋ በቤጂንግ ለሚገኙ የአውሮፓ ህብረት አባል ሀገራት፣ የአሜሪካ፣ የእንግሊዝ፣ የካናዳና የኖርዌይ ዲፕሎማቶች በወቅታዊ ሀገራዊ ጉዳይ ላይ ማብራሪያ ሰጥተዋል። በማብራሪያቸው በሰሜን ኢትዮጵያ ስላለው ግጭትና ችግሩ መቋጫ እንዲኖረው በመንግስት በኩል እየተደረገ ስላለው ጥረት ገለጻ አድርገዋል። የኢትዮጵያ መንግስት ከጅማሮ አንስቶ ጦርነቱን ለማስቀረትና ችግሩን በሰላማዊ መንገድ ለመፍታት በተደጋጋሚ ያደረጋቸውን ጥረቶችን ወደ ጎን በመተው የህወሓት የሽብር ቡድን እንደገና በትግራይ ክልል ህዝብና በአጎራባች የአማራና የአፋር ክልሎች ህዝቦች ላይ አስከፊ ሰቆቃዎችን እየፈጸመ መሆኑን ጠቅሰዋል። ከዚህ ባለፈም የሽብር ቡድኑ ለሰብአዊ እርዳታ ወደ ትግራይ ክልል በተጓጓዙ የምግብና የነዳጅ አቅርቦቶች ዘረፋ መፈጸሙንም ጨምረው ገልጸዋል። በዓለም አቀፍ ሕግ የጦር ወንጀል የሆነውን እድሜያቸው ለውትድርና ያልደረሱ ህጻናትን ለጦርነቱ በማሰለፍ ግፍ እየፈጸመ መሆኑንም ለዲፕሎማቶቹ አብራርተዋል። ቡድኑ በያዘው አውዳሚ ባህሪ እንዲቀጥልና እዚህ ደረጃ ላይ እንዲደርስ ያደረገው የዓለም አቀፉ ማህበረሰብ ተገቢውን ጫና ያደረገበት ባለመሆኑ እንደሆነም አስገንዝበዋል። የኢትዮጵያ መንግስት አሁንም ግጭቱን በሰላማዊ መንገድ ለመፍታት ጽኑ ፍላጎት ያለው መሆኑን ገልጸው ኢትዮጵያ ለአፍሪካውያን ችግር አፍሪካዊ መፍትሄ የሚለውን መርህ ታከብራለችም ብለዋል። በመሆኑም በአፍሪካ ህብረት አማካይነት ለሚደረገው የሰላም አማራጭ ሂደት ዓለም አቀፉ ማህበረሰብ ድጋፍ ሊያደርግ እንደሚገባም አጽንኦት ሰጥተው ተናግረዋል። ከዚሁ ጋር በተያያዘ የሽብር ቡድኑ በዋግ ኽምራ ብሔረሰብ የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤት አውድሟል ተብሏል። የትምህርት ቤቱ ርዕሰ መምህር አበበ ደባሽ እንደተናገሩት ከሆነ በ1992 ዓመተ ምህረት ተገንብቶ ስራ የጀመረው ትምህርት ቤቱ በስሩ ሁለት የሳተላይት ትምህርት ቤቶች ያሉት ሲሆን ባለፈው የትምህርት ወቅት በአጠቃላይ ከ8550 በላይ የሚደርሱ ተማሪዎችን ተቀብሎ ያስተምር ነበር ብለዋል። አሸባሪው ህወሓት በአካባቢው በወረራ በቆየባቸው ወራት ትምህርት ቤቱን አገልግሎት መስጠት እንዳይችል አድርገው እንዳወደሙትም ገልጸዋል። ርዕሰ መምህሩ በ2015 ዓመተ ምህረት የትምህርት መርሃ ግብር ብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን ከደረሰበት ውድመትና ዘረፋ አንጻር ስራ ማስጀመር ከባድ እንደሚሆንም ነው የተናገሩት። ታዲያ ትምህርት ቤቱ ወደ ነበረበት የመማር ማስተማር ስራውን ለመመለስ የሚመለከተው ሁሉ አስፈላጊውን ትብብር እንዲያደርግም ጥሪ አቅርበዋል።
በጉጂ ዞን በተያዘው ዓመት ከ25,000 በላይ ተማሪዎች በጸጥታና በድርቅ የተነሳ ወደ ትምህርት ገበታ እንደማይመለሱ ተገለጸ። በጉጂ ዞን 18 ወረዳዎች ከ800 በላይ ትምህርት ቤቶች የሚገኙ ሲሆን አሸባሪው የሸኔ ቡድን ባስከተለው የጸጥታ ችግር ምክንያት በአምስት ወረዳዎች የሚገኙ ትምህርት ቤቶች ወድመዋል ተብሏል። በወረዳዎቹ ባለው የጸጥታ ስጋትና ድርቅ የተነሳ ከ34,842 በላይ ተማሪዎች ከሚማሩበት ስፍራ ተፈናቅለው በትምህርት ገበታቸው ላይ እንደማይገኙ ተገልጿል። በተያዘው የ2015 በጀት ዓመት በዞኑ አምስት ወረዳዎች 15,312 ወንድና 10,235 ሴት በአጠቃላይ 25,547 ተማሪዎች በድርቅና በጸጥታ ስጋት ምክንያት ወደ ትምህርት ገበታቸው እንደማይመለሱ በጉጂ ዞን የትምህርት ጽሕፈት ቤት ኃላፊ አቶ ኑራ ዱባ ተናግረዋል። አሸባሪው ቡድን በትምህርት ቤቶች ውስጥ የሚገኙ መጻሕፍትን በማቃጠል ፕላዝማዎችንና የመማሪያ ቁሳቁሶችን ከጥቅም ውጪ ማድረጉን ነው የተገለጸው።
ቡድኑ ትምህርት ቤቶችን መልሶ አገልግሎት እንዳይሰጡ በማድረጉ የተነሳ ተማሪዎቹ እንደከዚህ ቀደሙ በትምህርት ቤት ለማስተማር ከባድ ቢሆንም የተወሰኑ ተማሪዎች ለመማር እየተመዘገቡ እንደሚገኙም ተገልጿል። በመሆኑም በተያዘው በጀት ዓመት ተማሪዎችን ትምህርታቸውን እንዲጀምሩ ለማድረግ እንደ ዞን የተለያዩ ስራዎች እየተሰሩ ሲሆን ከዚህም በተጨማሪ የሚመለከተው ባለድርሻ አካል አፋጣኝ መፍትሄ ሊሰጥ እንደሚገባም ጥሪ ተላልፏል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና እወጃችን አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። አሜሪካ ለግብፅ ልትሰጠው የነበረው ከ100 ሚሊዮን ዶላር በላይ እርዳታ ማገዷ ተገለጸ። የጆ ባይደን አስተዳደር ግብፅ የሰብአዊ መብቶች ሁኔታዎችን ባለማሟላቷ ምክንያት ሊሰጥ ከነበረው ውስጥ 130 ሚሊዮን ዶላር ወታደራዊ እርዳታ እንዲታገድ መደረጉን የአሜሪካ ባለስልጣናት ተናግረዋል። ነገር ግን ግብፅ በፖለቲካ እስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንደሚለቀቅላት ባለስልጣኑ መናገራቸውን ሮይተርስ የዜና ምንጭ አስነብቧል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብፅ በመቶዎች የሚቆጠሩ የፖለቲካ እስረኞችን በመልቀቋ መሻሻሏን አሳይታለች ብለዋል። የመብት ተሟጋቾቹ ግን ለግብፅ ሊሰጥ የታሰበው 300 ሚሊዮን ዶላሩ እንዳይለቀቅ ጫና በማድረግ ላይ መሆናቸውን ሮይተርስ ጨምሮ አስነብቧል። ነገር ግን አስተዳደሩ ሙሉውን የ300 ሚሊዮን ዶላር እርዳታ እንዲያግድ የጠየቁት የመብት ተሟጋቾቹ ውሳኔውን የአሜሪካ የሰብአዊ መብት ለማስከበር ለገባችው ቁርጠኝነት ክህደት ነው ሲሉ ገልጸውታል። የውጭ ጉዳይ ሚኒስቴር ቃል አቀባይ በኢሜይል በላከው መግለጫ በግብፅ ስላለው የሰብአዊ መብቶች አሳሳቢ ጉዳዮች መወያየታችን ቀጥለናል ብለዋል። ሚኒስትር ብሊንከን የግብፅ መንግስት የተወሰኑ የሰብአዊ መብት ጉዳዮችን በአስተማማኝ ሁኔታ ከፈታ 130 ሚሊዮን ዶላሩ በመጠቀም ወደፊት ይሄዳል ሲሉም ተናግረዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የሰዓቱ ዜናችንን በዚሁ አበቃ። ቀሪው የጣቢያችን ስርጭት የሚቀጥል ሲሆን ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግን። ሰናይ ምሽት።